እንዴት ነው ያው አገባሻለሁ አንቺ የኔ ሚስት ትሆኛለሽ ምናምን አለኝ። እኔ ያው እንደማይሆን አለ አይደል ገና ተማሪ ነኝ ምናምን የሚለውን መልስ መለስኩ።
ስህተት ሰርቻለሁ የሚል ግን እንደው ሀሳብ አይሰማሽም?
በጣም ይሰማኛል። ማለት ማመኔ በራሱ ስህተት ነው። ጭራሽ አያነሳም። በጣም በተለያየ ስልክ ደውዬለታለሁ ከ100 በላይ ግን አያነሳም።
ቤት ውስጡ ለሀዘን ይግባ አይለፍልህ ምናምን። ይሄ እኔ ክርስቲያን ኦርቶዶክስ ነኝ እና ይህ ወደ እኔ እንደሚመጣ አውቀዋለሁ። የሰው ልጅ እንባ ነው።
እኔ በአንተ ያየሁትን፣ እኔ በአንተ የቆሰልኩትን አንተ ቆስለኝ ነው ልለው የምችለው እኔ።
እርግማን ነው የምትለቅብኝ። እኔ ራሱ ህይወቴ ተጎድቷል። በቃ አይምሮ ራሱ እንደዚህ ይጎዳል።
በእርግጥ ዝንብ ነህ የሚል ንግግር ተናግሬያለሁ። ከዝንብ ምንም ስለማይጠበቅ ማለት ነው።
እርግማኗን እንትኗን ታንሳልኝ እና እኔ
እግዚአብሔር ስራ ይስጥህ ነው የምለው። ሌላ ምንም ምለው ነገር የለኝም።
የዚች ልጅ ህይወት የብዙ ሰዎችን ህይወት ይወክላል ብዬ አስባለሁ። በተመሳሳይ እንደዚህ አይነት ጉዳይ ውስጥ ላሉ ሰዎችም ትምህርት ነው ብዬ አስባለሁኝ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ደህና ነሽ?
እግዚአብሔር ይመስገን።
እንዴት ነሽ?
ደህና ነኝ።
ማን ልበል?
መዓዛ አለሙ።
መዓዛ አለሙ። እናመሰግናለን በቅድሚያ።
እናንተም ቅድሚያ ስለሰጣችሁኝ አመሰግናለሁ፣ ስለጋበዛችሁ።
እሺ መዓዛ፣ እንግዲህ ዛሬ የመጣንበት የተገናኘንበት ጉዳይ በእርግጥ ከሰርግሽንም ወይም ቤትሽን ህልምሽንም ካበላሸው ታሪክ ጋር በተገናኘ ነው በእርግጥ የተገናኘ ነው እና ግን እንደው ከዛ በፊት ትንሽ ስለ መዓዛ ንገሪኝ እስኪ፣ ስለ ልጅነትሽ ንገሪኝ፣ ስለ ቤተሰቦችሽ ንገሪኝ።
እሺ፣ እኔ ተወልጄ እስከ 8 ዓመት ያደግኩት ሰላሌ ክፍለ ሀገር ጣሬ ቀበሌ የምትባል አካባቢ ነው፣ ጣሌ ጊዮርጊስ። ከዛም በኋላ ዘመድ ጋር ወደ ሐዋሳ ሄጄ እስከ 16 ዓመት እስከ 8ኛ ክፍል እዛ ተምሬያለሁ። ያው ከዛም በኋላም እግዚአብሔር ይመስገን እስከ 10 አዲስ አበባ መጥቼ የካ ምስራቅ ጮራ ተምሬያለሁ። ከዛም በኋላም በቃ 2011 ወደ ዱባይ ተጓዝኩ። ከዛ በኋላ
Okay። በእኛ በኢትዮጵያ 2011?
አዎ፣ በኢትዮጵያ 2011።
እንዴት ነበረ የዱባይ ቆይታሽስ?
ደስ ይላል፣ እግዚአብሔር ይመስገን።
ምን ያህል ዓመት ቆየሽ እዛ?
5 ዓመት ከ6 ወር።
5 ዓመት ከ6 ወር። እንግዲህ ልታገቢ እቅድ ነበረሽ፣ ቤት የቤት እቃ እነዚህ ነገሮችን አሞላልቶ ለሰርጌ ደርሶ ነበር ብለሽ ነበር እና እንደው ቀጥታ ወደዛ ወደ ሰርጉም ከመግባታችን በፊት ከትዳር አጋርሽ ጋር መቼ ተገናኛችሁ? የት ተገናኛችሁ? እስኪ ንገሪኝ።
ክፍለ ሀገር ከዚህ አዲስ አበባ እህቴ ጋር ነበርኩኝና እቃዎችን ለእህቴ መልስ ዝግጅት የሚሆኑ እቃዎችን ይዤ ወደ ክፍለ ሀገር ሲሄድ ወደ ታች ወደ ገጠር ብቻዬን መውረድ ስለማልችል ሱቅ ነበረው እና እዛ ሱቅ ቆይ ምናምን ብላ እህቴ ነገረችኝ። ያው እነሱ ስለሚተዋወቁ እዛ በቆየሁበት አጋጣሚ የተዋወቅ ነው። ያው ቤተሰብ እሱ ጋር መጥተው እስከሚወስዱኝ ባለው አጋጣሚ ተዋወቅን።
እንዴት ነበረ? ልክ መቼም የሆነ አንዳንድ ጊዜ የመጀመሪያ እይታ ይባላል። ምክንያቱም እኔ ብዙ ባለ ታሪኮች ሲመጡ እቺ ልጅ እንደው መጀመሪያ እንዳየኋት እንደማገባት በቃ ውስጤ ነግሮኝ ነበር የሚሉኝ አሉ እና አንቺ ጋር ያ ስሜት ነበር ወይስ?
ማለት እኔ ልጅ ስለነበርኩ የሆነ የማሾፍ ነገር እንጂ የእውነት እዚህ ይደርሳል የሚል ነገር አልነበረኝም። ማለት የሆነ በቃ ይቀልዳል ምናምን፣ እኔም የመቀለድ ነው መልስ የነበረው እና በቃ።
እሺ ተዋወቃችሁ እዛ ሱቅ ቁጭ ብለሽ ቤተሰቦች እስኪወስዱሽ ድረስ። ከዛ ቤተሰቦች ከወሰዱሽ በኋላስ በምን ተገናኛችሁ?
ከታናሼ ስልኬን ወስዶ ደወለልኝ። እዛ ሲደውልልኝ እኔ ነኝ ምናምን አለኝ። ከዛም ከ3 ወር በኋላ ድጋሜ ለመስቀል ሲሄድ ተገናኘን። ከዛ ያው እንዴት ነው ያው አገባሻለሁ አንቺ የኔ ሚስት ትሆኛለሽ ምናምን አለኝ። እኔ ያው እንደማይሆን አለ አይደል ገና ተማሪ ነኝ ምናምን የሚለውን መልስ መለስኩ። ያው እግዚአብሔር ፈቅዶ ደግሞ ጓደኝነቱ ቀጠለ ማለት ነው።
መቼ ላይ ጀመራችሁ እንደው ትክክለኛውን የፍቅር ግንኙነት?
2009 ታህሳስ ላይ።
2009 ታህሳስ ላይ። ከዛ በኋላ ነው ወደ አረብ ሀገር ሄድሽው?
አዎ።
እዛስ ሆነሽ እንዴት ነበረ ግንኙነታቸው?
እና በስልክ እናወራለን። አንዳንዴ መጣላት ያለ ነው።
ደስ ይለኛል ብትነግሪኝ እስቲ፣ ምክንያቱም ደስ ይላል። አሁን ይሄ እሱም እንግዲህ ጠብቆሽ እስክትመጪ ድረስ ነው አሁን እዚህ ደረጃ ድረስ የደረሳችሁት እና ብዙ ሰዎች በተለይ ከሀገር ሲወጡ አንዳቸው የፍቅር አጋሮች በተለይ ትዳር ሳይመሰረት የፍቅር ግንኙነት ውስጥ ሆነው መለያየቱ ሲመጣ ወይም መራራቁ ሲመጣ በዛው ተራርቀው የሚቀሩ ማይግባቡ ሰዎች ይገጥሙኛል እና እናንተ ጋር እንዴት ነበረ?
አዎ። ያው ሲሄድም ቤተሰብ አውቆ ሽማግሌ ልኮ በቀለበት ነው የሄድኩት። ያው አለመግባባት አለ። ያው በዛው የሚያስቀር አለመግባባት አልነበረንም። ያው
ምንድን ነበር እንደው አለመግባባታችሁ በአብዛኛው?
አንዳንዴ ስልክ አለማንሳት፣ እኔም ሳላነሳ እሱም ሳያነሳ ሲቀር የሆነ ለምን አትደውይም ለምን አትደውልም የሚለው ፉክክርም አለ አይደል?
Okay።
አዎ ያ ነው እንጂ ብዙም የተለየ ነገር አልገጠመኝም።
እሺ እንግዲህ 5 ዓመት አካባቢ ነው ቆይተሽ የመጣሽው ምንም ሳትመጪ ነው።
አዎ 5 ዓመት ከ6 ወር ምንም ሳልመጣ።
ከዛ ስትመጪ እንዴት ነበረ ህይወት? እንዴት ቀጠለ?
ደስ ይላል፣ እግዚአብሔር ይመስገን። ደስ በሚል ሁኔታ።
ልጅ አላችሁ?
የለንም፣
የላችሁ? Okay።
አብረን አልኖርንም። ያው ሲሄድ ቀለበት በውጪ ነው የሄድኩት።
እሺ ከዛ ስትመጪስ?
አሁን አብረን እየኖርን ነው።
አሁን አብራችሁ መኖር ጀመራችሁ።
አዎ
ምን ያህል ጊዜ ሆናችሁ አሁን አብራችሁ መኖር ከጀመራችሁ አንድ ቤት?
May 2 ነው የመጣሁት። ከዛ ጊዜ ጀምሮ አብረን ነው የምንኖረው።
2016
አዎ የአሁኑ May 2 ማለት ነው።
አሁን ባለፈው ማለት ነው። Okay። እሺ እንግዲህ አብሮ ከመኖር ሂደት ውስጥ ጋር በተያያዘ የቤት ዕቃ ለመግዛት በጣም ብዙ ገንዘብ ከፍዬ ያን ገንዘብ ተካድኩኝ ነው ሀሳብሽ።
አዎ አዎ።
ምንድን ነው የሆነው? ምንድን ነው የተፈጠረው?
እኔ እንግዲህ የቤት እቃውን Moon Night Furniture ለሚባል ድርጅት ባለቤት ነው ብሩን ያስገባሁት 260,000 የኢትዮጵያ ብር፣ የተለያዩ የቤት እቃዎችን ከአልጋ ከሶፋ ጀምሮ ማለት ነው። ያው እንዲሰራልኝ አስገብቼለታለሁ። ክዶኛል።
ያስገባሽበት ማስረጃ አለሽ?
አዎ የባንክ ማስረጃ የገባበት ማስረጃዎች አሉ። አሁን ላይ ስልኩ ይሰራል።
እዛ ሆነሽ ነው ያስገባሽው ወይስ እዚህ?
አዎ እዛ ሆኜ ነው፣ ሳልመጣ ነው፣ 6 ወር ሆኗል።
እሺ።
አሁን ላይ ግን ያው ስልኩንም አያነሳም። ስደውልም ባለፈው ማክሰኞ ቀጥሮኝ ነበረ። ቀጥታ እኔን ሳይሆን በጓደኛዬ በኩል አንድ ቀን ደውሎልኝ አናግሮኝ የዛን ቀን አናግሬዋለሁ። በጣም በንዴት ነው የሚያናገርኩት። ተናገረችኝ ጓደኛሽ አልካድኳትም፣ ማክሰኞ መታ ትውሰድ የሚል ምላሽ ሰጥቶ ነበር። እኔ እናንተ ጋር ከደወልኩ በኋላ ማለት ነው። ግን ያ ማክሰኞም ደርሶ ማክሰኞ ዕለት መጥቼ ነበር አዲስ አበባ። ግን እሱ ከላይ ከቀጨኔ አድራሻ ቀይሯል ወደ ምኒልክ። ምኒልክ ያለውን አድራሻውን ደግሞ እኔ አላውቀውም። ስለዚህ መጣው ምን አለምንም ነው የተመለስኩት። ስልኩን አያነሳም ወይ ስልኩ forward ላይ ነው ጥሪ እያስተላለፈ ነው የሚለው ስደውል ማለት ነው። ስለዚህ ያው በእናንተ በኩል የሚመጣ መፍትሄ ካለ መፍትሄ አለ፣ ከሌለም ደግሞ በህግ አግባብ እንሄዳለን ማለት ነው።
ቻናል ላይ አየሽው። ከዛ በኋላ አወዳደርኩኝ አልሽኝ፣ ከ6 ከሚጠጉ ድርጅቶች ጋር አወዳደርኩና ቅናሽ ስለሆነ አልሽኝ።
አዎ
ከዛ ምን አወራችሁ? ማንን አገኘሽ? ማንን contact አደረግሽ?
ራሱኑ ሄኖክ ሻሜል የሚባለውን ሰውዬ ነው contact ያደረኩት። የእሱ ስልክ ነው እዛ ላይ ያለው።
እሺ።
እሱን ነው contact ያደረኩት። እሱን ነው ስለ እቃው ስለ ጥራቱ ያወራሁት። እሱ ነው የመለሰልኝ። እስካሁንም ስልኩን የሚጠቀመው እሱ ብቻ ነው። ከእሱ ጋር ነው ያወራሁት። ማለት እቃው በጥራት እንደሚሰራ በትክክል እንደሚሰራ። እንደውም እህቴ አንድ ቀን ለራሷ አዲስ ቤት እየሰራች ስለሆነ ለራሷ ሶፋ ልታይ እንደምትሄድ ነግሬው ነበር። አድራሻዋን መቀየሩን በዛ አጋጣሚ ነው ያወቅኩት። እዛ አይደለሁም የበፊቱ ቦታ አይደለሁም ወደ ምኒልክ ነኝ አለኝ ማለት ነው። እሷ ደግሞ ያው ሕፃን ልጅ አስተኝታ ረጅም መንገድ መጓዝ ስለማትችል ቀረች እና ተመለሰች። ያው የእሱ ቀብድ አልተከፈለውም ማለት ነው።
ምን ምን እቃዎችን መረጥሽ? በምን ያህል ገንዘብ?
ሶፋ እስከ መሀል ጠረጴዛው፣ እና አራት ትንንሽ ዱካዎች አሉት ሶፋው የመረጥኩት።
እሺ። ምን ያህል ገንዘብ ነው?
48,000 ብር ነው ያለኝ።
እሺ።
የቲቪ ማስቀመጫ በሜትር ከ80 12,000 ብር። እንዲህ corner ላይ ደግሞ የምትቀመጥ የአበባ ማስቀመጫ 3500፣ አልጋ 32,000 ብር፣ ሌላ ብፌ 15,000 ብር የ corner ብፌ። እነዚህን ቁም ሳጥን 40,000 ብር ነው ያለኝ ሜትር ከ80 እና drawer ይሄ መኝታ ቤት ውስጥ የምንጠቀመው ማለት ነው። እሱን 9,000 ብር አለኝ። ይሄ የነዚህን በሙሉ እና የ kitchen cabinet ታች ያለውን ብቻ ከላይም ሳይጨምር እሱን 20,000 ብር ተነጋገርን ማለት ነው። እሱን እንደውም በመጨረሻ ነው ያስገባውለት የእሱን ብር 38,000 ብር። የእሱን ለመጨረሻ ጊዜ ሳስገባለት ሙሉ ብር አስገቢልኝ ብሎኝ ነበረ። ስለ አልችልም ስመጣ ጓደኛዬም አብራኝ ስለነበረች የእሷንም እቃ ጨርሻል ማለት ማጭበርበሩን የጀመረው እዛ ጋ ነው። እኔ መጀመሪያ ምንም አላወኩም። በሙሉ እምነት ነው ያንን ሁሉ ብር ያስገባውለት።
መጀመሪያ ስንት ብር አስገባሽ?
መጀመሪያ ያስገባውለት ለሶፋ ብዬ 30,500 ነው የመጀመሪያው።
የተስማማችሁት ስንት ብር ነበር?
ሶፋው
አጠቃላይ?
አጠቃላይ ያው ቀስ በቀስ ስለሆነ ያዘዝነው የመጣው እቃ 234,000 የጠቅላላው እቃ ዋጋ።
የሁሉም እቃ ዋጋ 234 ሺህ ብር ነው።
34,000 ብር ነው።
ከ234 ሺህ ብር ላይ አንቺ ምን ያህል ብር ከፈልሽ?
200 199,000 ከፍየዋለሁ።
199 ሺህ ብር ከፍለሻል።
ከፍየዋለሁ።
እቃውን ሳታይ ምንም ነገር ሳትይ ማለት ነው።
ወንድሜ ሄዶ እዚህ ቀጨኔ ባለ ጊዜ አይቶታል። ድርጅቱን አይቶት የእቃውን ሁኔታ ምናምን አይቶታል።
አይደለም፣ የእኔ ጥያቄ ምን መሰለሽ?
አዎ።
አንድ ሰው ገንዘብ ሲከፍል አሁን ለምሳሌ እቃ ልንገዛ ልናሰራ እንችላለን። እንደዚህ አይነት ነገሮች የተለመዱ ናቸው። ስናሰራ ቀብድ ይከፈላል፣ የተለመደ ነው። ሙሉ ክፍያ አይከፈልም። ማለት ሙሉ ክፍያ የሚከፈሉ በጣም rare የሆኑ እንትኖች ናቸው። ከዛ ውጭ ግን ቀብድ ይከፈልና ከዛ በኋላ የስራው progress ታይቶ እዚህ ደረጃ ላይ ሲደርስ ተብሎ ነው ገንዘብ የሚከፈለው። አንቺ እዛ ሰው ሀገር የለፋሽበትን ገንዘብ ምንም ነገር ማረጋገጫ ሳይኖርሽ፣ አሁን እኔ ማረጋገጫ ነገር የሆነ እየታየኝ ስላልሆነ ወይ ካልገባኝ ደግሞ አስረጅኝ። ምን guarantee ኖሮሽ ነው አንቺ ገንዘብሽን የላክሽው?
እኔ ምንም guarantee ምንም እኔ እምነቱን በእኔ ጣይ የሚለው እሱ ያለኝን ነገር እንጂ ምንም አይነት እቃውን የተቀበልኩት እቃ የለኝም። በቃ ብቻ የማውቀው ወንድሜ ድርጅቱን ሄዶ አይቷል። ትክክለኛ ድርጅት ነው፣ ትክክለኛ ስራ ይሰራል የሚለውን ነገር ብቻ ነው እኔ የያዝኩት።
እሺ፣ at least ወንድምሽን መላክ ከቻልሽ ለአልጋ ገንዘብ ላኩ አልሽኝ። እሺ መጀመሪያ አይደል? ከዛ ቀጥሎ ደግሞ ሌላኛውን ገንዘብ ስትልኪ ያኛውን እቃ መውሰድ at least እንደዚህ አላሰብሽም ነበር?
አንድ ላይ ትጭኘዋለሽ ማለት ያው የትራንስፖርትም ጉዳይ ስላለ ወደ ክፍለ ሀገር አንድ ላይ እኔም አንድ ላይ ወስዷለሁ የሚለውን ስምምነት ነበረ የነበረን ከሰውየው ጋር። የጓደኛዬም እቃ ስላለ እንደውም ከተቻለ በአንድ መኪና እንወስደዋለን፣ ማለትም የመኪናውንም share ለመደራረግ ማለት ነው። ያ ነበረን ስምምነታችን።
ይሄንን ነገር ቁጭ ብላችሁ ከሱ ጋር በምንድን ነው ያወራችሁት? በስልክ ነው?
በስልክ ነው ያወራነው።
እሺ አሁን ምን አለሽ?
አሁን በቃ ስልኩን አይመልስም። ምንም የሚለኝ ነገር የለም። ስልኩን አይመልስም። ባለፈው ከቀጠረኝ ወዲያ ባለፈው ማክሰኞ ቀጥሮኝ ነበር። እሱንም የቀጠረኝ በጓደኛዬ በኩል ነው። እኔ አላቅም። መታ ትውሰድ እቃዋን፣ እኔ አልካድኳትም። ክደህ ደውሎልኝ የሆነ ቀን ክደህኛል፣ ብልግና ነው ማለትም እኔ ለሰርጌ ነው ቤቴን ላስተካክልበት ላሳምርበት ነው ብሬን የከፈልኩት እንጂ ለሌላ ጉዳይ አይደለም። ስለዚህ ክደህኛል ብዬ ተናግሬዋለሁ። አሁንም ቢሆን ማለት ነው እኔ አልካድኳትም ብሎ ነው የሚለው። እሺ እኔስ ይሁን ይብላኝ፣ እኔ በገዛ እጄ ነው የበላኝ። የጓደኛዬስ ምንድን ነው የሚለው?
የእሷ ምንድን ነው?
የእሷም እንደዚሁ ነው። 60,000 ብር ነው የእሷም የከፈለችው የአልጋ የምናምን።
አንቺ ገንዘብ የላክሽበት ወደ እሱ account ወዳልሽው ሰው ግለሰብ account የገባበት ማስረጃ አለሽ?
አዎ አለኝ።
እስቲ ሊየው። እንግዲህ እዚህ ጋር የመጀመሪያ 38,000 ብር ገብቷል ኤፍሬም ገብረ ኢየሱስ በሚባል ሰው። ቀጥሎ 40,000 ብር transfer የተደረገበት ነው የሚያሳየው። ወደዛው ወደ አንድ ሰው ነው ይሄም የገባው። ቀጥሎም 60,000 ብር ሲሳይ መኮንን በሚባል ሰው ገብቷል። አሁን ወዳልሽው ሰው account ማለት ነው። ቀጥሎም ሲሳይ መኮንን በሚባለው 70,000 ብር ገብቷል። የቅድሙ 60,000 ብር ነበረ። አጠቃላይ ወደ 238,000 ብር አካባቢ ገብቷል። የጓደኛሽን አንቺ ነሽ ያስገባሽው?
አሁን እኔ ነኝ ያስገባሁት። የእህቴ ባል ነው ያስገባው እሱ ነው።
ማን ነው የእህትሽ ባል ስም?
ሲሳይ መኮንን።
ሲሳይ መኮንን። በጣም ጥሩ። እንግዲህ በሲሳይ መኮንን ስም እንኳን እዚህ ጋር 70,000 ብር አለ፣ 60,000 ብር አለ። ይሄኛው ከ screenshot የተደረገው እንትኑ ስለሆነ ስም እዚህ ጋር አላወጣልኝም። ከዛ በኤፍሬም አለ።
ሲሳይ መኮንን ነው 40,000 ብሩ።
40,000 ብሩም ሲሳይ መኮንን ነው።
አዎ፣ በ mobile banking ነው ያስተላለፈው።
በጣም ጥሩ። ስለዚህ ማነው ሲሳይ መኮንን? የእህትሽ ባል?
የእህቴ ባል።
ስለዚህ እንግዲህ ይሄ ወደ 230 ምናምን ሺህ ብር የሚደርስ ገንዘብ አስገብተሽ screenshot አላሽ።
አዎ።
Screenshot እንግዲህ የማየው ይሄንን ነው። በምን ያህል ጊዜ ይደርሳል ነበር ስምምነታችሁ?
ስምምነታችን ከጥምቀት እስከ ጥምቀት ሌላ የድርጅት ስራ ስላለኝ እኔ December ላይ ብሩን ሳስገባ እስከ ጥምቀት የድርጅት ስራ ስላለኝ አልችልም አለኝ። ስለዚህ ሌላ ወረፋ እንዳትይዝብኝ፣ እኔ ደግሞ ቀብዱን ሳስገባለት ከጥምቀት በኋላ ይደርሳል፣ እኔ ጾም ውስጥ እመጣለሁ የሚል ንግግር ነው የተነጋገርነው። ከጥምቀት በኋላ በአንድ ወር ጊዜ ውስጥ አደርስልሻለሁ፣ ትልቅ ድርጅት ነው ያለኝ፣ ወደ 78 ሰራተኛ ነው ማስተዳድረው ብሎ ነው ያወራኝ እሱ። ይህንን የሚያወራኝ ሄኖክ ሻምል ነው ራሱ ማለት ነው።
Account ያስገባሽለት?
Account ያስገባውለት።
ከክፍለ ሀገር አሁን እየመጣሽ ነው እዚህ ይህን ጉዳይ ለመጨረስ?
አዎ፣ እየመጣው ነው። ባለፈው 10,000 ብር አክስሮኛል። የመኪና ተነጋግሬ መጥቼ ነይ መታ እቃዋን ትውሰድ ብሎ በጓደኛዬ በኩል ነው የተናገረው። ስለዚህ በቃ አዲስ አበባ ስደርስ ሚኒሊክ አካባቢ ነው ድርጅቴ ስላለ ሚኒሊክ አካባቢ ስንደርስ ደወልንለት፣ ግን ስልኩን አያነሳም። ወይ ስልኩ forward ነው ወይ አያነሳም፣ ወይ መስመር ተይዟል ይላል።
እንግዲህ ቤቴን አሳምርበታለሁ፣ እንግዲህ አዲስ ጎጆ ስንወጣ ቤታችንን በዚህ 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 እናሳምራለን ብለሽ እቅድ ይዘሽ ለፍተሽ ባመጣሁት ባልሽው ገንዘብ እንግዲህ ምንም አይነት ንብረት እጅሽ ላይ ሳይገባ ሙሉ ሂሳብ ከፍለሽ ቁጭ ብለሻል ማለት ነው።
ሙሉ ሂሳብ ነው የከፈልኩት፣ ግን አንዱንም እቃ አልወሰድኩም። ምንም የደረሰኝ ነገር የለም።
እንደው ምን ፈጠረ ህይወትሽ ላይ፣ የፍቅር ህይወትሽ ላይ?
ያጨቃጭቃል ማለት አንቺ በመረጥሽው ሰው አስገብተሽ፣ አንደኛ ያው በፈለግነው ሰዓት ቤቱን አላሳመርንበትም። አሁን በዚህ 3 ቀን ውስጥ አድርሶ አያመጣልኝም እርግጠኛ ነኝ። ምክንያቱም እኔ ከመጣው አንድ ወር ሆኖኛል። እንደመጣውም ያውቃል። ከመጣው በኋላ ነው ስልኩን እንደዚህ forward ምናምን ማድረግ የጀመረው። በፊት ቴሌግራም ላይ በማወራው ሰዓት ወዲያው ነው የሚመልሰው ሰምቶ። ልክ የስግደት ዕለት ነው ስልኩን ማጥፋት የጀመረው ጭራሽ ማለት ነው። ከዛም ፋሲካ አልፎስ በሳምንቱ ደውዬለታለሁ። የእህቴ ባልም ደውሎለታል። ብሩን እሱ ነው የሚያስገባልህ፣ አሁኑኑ አስገቢልኝ ብሎኝ አንድ ቀን እሱ ነው የሚያስገባልህ፣ እኔ ማስገባትም አልችልም፣ ደውልና አውራው ብዬ ስልኩን ሰጥቼው ነበር። ስልኩን ያውቀዋል። ስለዚህ በሱም ስልክ ስደውልለት አያነሳም። ለሚያዝያ 18 ነው የቀጠረው ባለቤቴን። ተደዋውሎ ሚያዝያ 18 ጨርስልሃለሁ ና ውሰድ ብሎታል። ስለዚህ ከሚያዝያ 18 ጀምሮ ስልኩ አይሰራም። የባለቤቴንም ስልክ አያነሳም።
አይዞሽ። ፕሮግራምሽ መቼ ነበረ? ፕሮግራም አስበሽ ነበር አይደል? የቤት ምን አይነት ፕሮግራም ነበር ያሰብሽው?
ማለት ያው ቤታችንን አስተካክለን ጓደኞቻችንን ሰብሰብ እናደርግበታለን ከሰርጉ በፊት የሚል ፕሮግራም ነበረኝ።
መቼ ነበር ፕሮግራሙ? አሁን ያለፈው ሳምንት ነበር፣ ቅዳሜ ነበር።
ያለፈው ሳምንት ቅዳሜ።
ሳይሆን ቀረ።
እንዴ በምን እንጥራቸው ታዲያ? ስለ እሱ ስልኩን አያነሳም። ያው ማክሰኞ ቀጥሮኝ ነበረ። ማክሰኞም ስልኩን አያነሳም። ስልኩ forward ነው፣ ጭራሽ አያነሳም። በጣም በተለያየ ስልክ ደውዬለታለሁ ከ100 በላይ ግን አያነሳም።
እስኪ እኛ እንሞክርለት እንግዲህ ምናልባት ስልኩ የሚሰራ ከሆነ አሁን ያልሽው ድርጅት ዩቲዩብም ፌስቡክም ላይ አለ። ቁጥሩም አንቺ እንዳልሽው ነው።
የደወሉላቸው ደንበኛ ቴሌፎን ጥሪ እያስተላለፈ ነው። እባክዎ ትንሽ
ሌላ ሁለተኛ አለ።
የደወሉላቸው ደንበኛ ስልክ
እንግዲህ ስልክ እየመለሱ አይደለም እንደሰማሽው። አንደኛው ስልክ ይጠራል አይነሳም፣ አንደኛው ስልክ ደግሞ አይሰራም። ለማንኛውም በሰራ ሰዓት እኛ ለመሞከር ዝግጁ ነን። ከዛ ውጪ ግን እንደው ምናልባት ስህተት ሰርቻለሁ የሚል ግን እንደው ሀሳብ አይሰማሽም?
በጣም ይሰማኛል። ማለት ማመኔ በራሱ ስህተት ነው። ይሄ በጣም ይጸጽተኛል። ማለት ወንድሜ ከአንድም ሁለት ሶስት ጊዜ ሄዷል። በዛን ሰዓት የሆነ ማስረጃ የሚሆን ነገር እንኳን አንድ ተቀበል አለማለቴ እኔን ያናድደኛል።
አዎ፣ ስህተቱ ማመን ላይ ሳይሆን አንዳንዴ ሰዎች በጣም መጠንቀቅ ያለብን ምናልባት ይህንን የምታዩ ሰዎችም ነገሮችን like ህጋዊ የሆኑ መንገዶችን መሄድ፣ ህጋዊ in a sense በቃ በማስረጃ የሚያዝ ነገር የሚጨበጥ ነገርን ይዘን ነው ገንዘብ ማውጣት ያለብን። ምክንያቱም ይሄ ከእምነት ጋር የሚገናኝ አይደለም። በቃ ስራ ነው፣ ስራ ነው እንዲሰራልሽ ያዘዝሽው። ስለዚህ ስራ እንዲሰራልሽ ስታዢ አንቺ ያ እንዲሰራልሽ ያዘዝሽውን ነገር በምንድን ነው የማገኘው የሚለውን ነገር እኮ ማሰብ ያስፈልጋል። በቃ ምክንያቱም ሰው እንዴት ገንዘቡን ምንም ነገር ቀብድ በሚከፈልበት በተለይ እንደዚህ አይነት ስራዎች ቀብድ ነው የሚያስፈልጋቸው። በተለይ ደግሞ ትልልቅ ተቋማት ከሆኑ ደግሞ የታወቀ ነው አይደለ? አቅም ኖሯቸው ነው ያንን ነገር የሚገነቡት ተብሎ ይታሰባል። ስለዚህ ቀብድ ይሰጣቸዋል፣ ስራውን ይጨርሳሉ። ሄደሽ ሙሉ ክፍያሽን ከፍለሽ ገንዘብ እቃሽ ንብረትሽን መውሰድ ነው የተለመደው አሰራር ይሄ ነው። ምንም አይነት ፍንጭ ባላየሽበት ገንዘብሽን አንቺ በባዶ ሜዳ እንግዲህ ከፍለሻል። ለማንኛውም ግን ምናልባት መልካሙን ነገር ማሰብ ጥሩ ነውና ስራ በዝቶባቸው ስራ ተደራርቦባቸውም ከሆነ ይሄ ቀላል ነገር አይደለም። በነገራችን ላይ የዚች ልጅ ህይወት የብዙ ሰዎችን ህይወት ይወክላል ብዬ አስባለሁ። በተመሳሳይ እንደዚህ አይነት ጉዳይ ውስጥ ላሉ ሰዎችም ትምህርት ነው ብዬ አስባለሁኝ። ነገ የትዳር ህይወቷ ላይ አደጋ ቢፈጥር ትዳሯን ብታጣ፣ ምክንያቱም ትዳር በምን እንደሚፈርስ አናውቅም። ነገ ስሜታዊነት ይመጣል እየቆየ አይደለም። ያን ሁሉ ገንዘብ አባክነሽ የሚል ነገር ቢመጣ እሷ ራሱ ደግሞ በቃ ይሄን ነገር እንደው በቃ የለፋሁበትን እንኳን አንድ ነገር ሳላደርግ ወደሚል ስሜት ውስጥ ከገባች ትንሽ ይከብዳል ብዬ አስባለሁኝና ከዛ አንጻር ጥንቃቄ ብናደርግ ጥንቃቄ ብንወስድ ይሄ ለሌሎቹም እንግዲህ ግንዛቤን ያስተምራል ብዬ አስባለሁና መጠንቀቅ መቻል አለብን። ነገሮችን ስናደርግ ህጋዊ የሆኑ ነገሮችን ብናስቀምጥ መጠየቅ በምንችልበት አግባብ ቢሆን፣ በእርግጥ ከህግ አንጻር ሊያስኬዱሽ የሚችሉ መንገዶች አሉ። ያው ገንዘቡ የላኩት ሰዎች በተለይ እዚህ ያለው የእህትሽ ባልን ጨምሮ ሄደው መጠየቅ ይችላሉ፣ እነሱንም ጨምሮ። ምክንያቱም ቀላል ነው። በህግ አንጻር ብዙ ሊያስኬዱሽ የሚችሉ ነገሮች ሊኖሩ ይችላሉ። ግን ትልቁ ነገር ያው አላማ ሳይሳካ ሲቀር ሀሳብ ሳይሞላ ሲቀር ደግሞ የሚፈጥረው ነገር አለና ያን ነገር እንዴት ቻልሽው?
ያ ምን ታደርገዋለህ? ላያስችል አይሰጥማ። ለዛ ነው ያናድዳል፣ በጣም ያናድዳል። ማናደድ ብቻ አይደለም፣ በጣም ነው የሚያናድደው። በጣም ነው ያለቀስኩበት። ግን ምንም ማድረግ አልችልም። አላገኘውም። እሱም አለማግኘቴን እንደማላገኘው ተጠቅሞ ነው እንዲያደረገው። እሷ ሰደበችኝ ብሎ ተናግሯል ለጓደኛዬ በቴሌግራም። ግን እኔ አልሰደብኩትም። ገንዘቤን ነው የጠየቅኩት። ሌሎች
ቴሌግራም ላይ ያወራችሁት ነገር አለ?
ስልኬ ተበላሽቷል። ይሄ አዲስ ነው እና እኔ እሷ እኔ ሲቸግረኝ ነው ጓደኞቼ ሲቀየሩብኝ ሰደበችኝ ምናምን የሚል መልስ ሰጥቷታል ለጓደኛዬ። እኔ ግን አልሰደብኩትም፣ ገንዘቤን ነው የጠየቅኩት። በእርግጥ ዝንብ ነህ የሚል ንግግር ተናግሬያለሁ። ከዝንብ ምንም ስለማይጠበቅ ማለት ነው። ለምን እሱ እኔን አታሎኛል፣ እየሸወደኝ ነው። ነገ ይለኛል። ነገ መቼ ነው? ፋሲካ ካለፈ ስንት ጊዜው? እኔ የቀጠረኝ ለሚያዝያ 18 ነው። ሚያዝያ 18 ካለፈ መቼ ነው? እናንተ ራሱ እንዲሁ በሰውኛ ስትፈርዱ ማለት ነው። ሚያዝያ 18 እሺ፣ ሚያዝያ 18 አለፈ። በቀደም ግንቦት ላይ ቀጠረኝ፣ መጣው፣ የለም። የት ብዬ ልፈልገው?
እኔ እንጃ ምን እንደምል አላውቅም።
እስኪ መልእክት አስተላልፊ። ምናልባት ይሄን የሚያይ ከሆነ።
ይሄን የሚያይ ከሆነ እግዚአብሔር ፍርዱን ይስጥ። እኔ በአንተ ያየሁትን፣ እኔ በአንተ የቆሰልኩትን አንተ ቆስለህ እይ ነው ልለው የምችለው። እኔ ሌላ ምንም አስተላልፍለት መልእክት የለኝም። እግዚአብሔር ስራህን ይስጥ ነው የምለው። ሌላ ምንም ምለው ነገር የለኝም።
እንግዲህ በተደጋጋሚ እዚህ ላይ ያየሁት የአንድ ሰው ስም ነው የገባበት፣ የግለሰብ ስም ማለት ነው። ስለዚህ እንደዚህ አይነት ነገሮችን ስናደርግ ደግሞ ድርጅት ነው እንግዲህ እያልሽኝ የነበረው ደግሞ ምንድነው?
ሙንላይት
ድርጅት ነው። ስለዚህ ድርጅት ደግሞ ሲከፈት account አለው፣ የድርጅት account አለ። ወደ ድርጅት account ነበር መግባት የነበረበት። ምክንያቱም ድርጅት ነው እያዘዝሽ ያለሽው፣ ግለሰብን አይደለም። ምናልባት እኮ አሁን ያልሽው ግለሰብ፣ ይሄ ገንዘብ የገባለት ግለሰብ ሰራተኛ ሊሆን ይችላል፣ ተቀጣሪ ሊሆን ይችላል፣ አናውቅም። ስለዚህ ወደ ድርጅት አይደለም የገባው፣ አንቺ የላክሻቸው ገንዘቦች የገቡት ወደ ግለሰብ ነው። እና እንደዚህ ላይ ምናልባት ለሌሎችም ትምህርት ይሆናል ብዬ አስባለሁ። ከድርጅት ጋር ስንዋዋል ድርጅት ነው፣ ከግለሰብ ጋር ስንዋዋል ግለሰብ ነው።
ይህን ጥያቄ ጠይቄው ነበር። እሱን ገና ብሩን ሳስገባለት የድርጅታችሁ account ስለው የድርጅቱ ባለቤት እኔ ስለሆንኩኝ በእኔ account ነው የሚገባው፣ እኔ ነኝ የድርጅቱ ባለቤት፣ ሌላ የድርጅት account የለኝም ብሎኛል።
እሺ፣ የድርጅት ባለቤት እኔ ነኝ ሲልሽ፣ እንግዲህ የድርጅት ባለቤት እኔ ነኝ ሲልሽ ንግድ ፍቃድ ያስፈልጋል። ንግድ ፍቃድ ይኖረዋል ማለት ነው። የድርጅቱ ባለቤት ነው ንግድ ፍቃዱን የሚያወጣው አይደለም። የድርጅት ባለቤት ሲሆን ንግድ ፍቃድ ጠይቀሻል?
አልጠየኩትም። እኔ ይህንን ብቻ ነው የጠየኩት። የድርጅታችሁን account ስለው አይ የድርጅቱ ባለቤት እኔ ስለሆንኩኝ በቃ በእኔ account ነው የሚገባው የሚለውን ነው ተቀብዬ አስገባውለት።
እንግዲህ ባለታሪካችን የገለጸችው የፈርኒቸር አምራች በቴሌግራም ከ2000 ምናምን በላይ ተከታይ ባለው ቻናል ላይ ያለ፣ በዩቲዩብ የተቆራረጡ ቪዲዮዎች፣ እኛ እንደውም ስልኩን ያልናት ቀጥታ እሷን እኛ already ቀድመን ስልኩን አይተናል። እሷ ያለችውም ስልክ አንድ አይነት ስልክ ነው። አሁን ቅድም እኔም የሞከርኩት ስልክ ማለት ነው። ተመሳሳይ ስልክ ነው። ስለዚህ በእንደዚህ አይነት መልኩ መቼም እንግዲህ ይሄ የእሷ ታሪክ ብቻ ላይሆን ይችላል ማለት ነው። ምላሽ ከሰጣችሁን እና የምታስረዱን ነገር ካለ እንድታስረዱን እንፈልጋለን። አለበለዚያ ይሄ ጥያቄ እንግዲህ ይቀጥላል ማለት ነው። እንግዲህ ሌሎችም ጋር ካለ አናውቅምና ምላሽ ካላችሁ ግን ይሄ ነው። ምክንያቱም በጣም በርካታ ተከታይ ባለው የቴሌግራም ቻናል ላይ ያለ ይሄ ድርጅት ይሄው ስልክ ቁጥር ማለት ነው። በዩቲዩብም እንደዛው ማለት ነው። ስለዚህ ምላሽ ትሰጡናላችሁ ብለን ተስፋ እናደርጋለን። በሰጣችሁን ጊዜ ምላሹን አብረን እናካትታለን። ያው ምላሹን ካልሰጣችሁን ግን ይሄን ነገር ለህዝብ እናደርሳለን ማለት ነው። ለምን ሌሎችም መጠንቀቅ ስላለባቸውና እንደዚች ባለታሪካችን ያው ማልቀስ ስለሌለባቸው ይህንን ልናደርግ እንገደዳለን ማለት ነው። ከመለየታችን በፊት ምናልባት ስራ ላይ ከነበሩ አንድ ጊዜ ልሞክርላቸውና ካልሆነ ግን ያው ይሄ ፕሮግራም በዚህ መልኩ ለህዝብ ይደርሳል ማለት ነው። ከዛ ይቀጥላል እንግዲህ ምናልባት በሌሎች መንገዶች የሚጠየቁበትና የምትጠይቂበትና ምላሽ የምታገኝበትን ነገሮች ከባለሙያዎቻችን ጋር በመሆን እንፈልጋለን ማለት ነው።
የደወሉላቸው ደንበኛ ስልክ አይመልስም።
እሺ፣ ስልካቸው አይመልስም። መልእክት አስቀምጫለሁ። ተመልካቾች እንዳያችሁት ደጋግመን ደውለናል። የጽሁፍ መልእክትም አስቀምጠናል። ከእዮሃ ሚዲያ ነው ምላሽ የምንፈልግበት ጥያቄ ስላለን ምላሻችሁን አድርሱን የሚል መልእክት አስቀምጠናል። ስለዚህ ይህን ይመስላል የነበረን ቆይታ። በጣም አመሰግናለሁ ታሪክሽን ስላካፈልሽን። አይዞሽ። ዋናው ነገር ግን እንደው እንደ መጨረሻ መናገር የምፈልገው ለአንቺም ለትዳር አጋርሽም ያው ነገሮች ሆነዋል። እነዚህ የሆኑትን ነገሮች አንድ ጊዜ ሆነዋል። ስለዚህ ከዚህ በኋላ ቀጣይ ያለውን ነገር እንዴት ህይወታችንን የተሻለ እናድርገው የሚለው ነው መታሰብ ያለበት ብዬ አስባለሁ። ሊያናድድ ይችላል፣ ሊያም ይችላል፣ ሊያቆስል ይችላል። ግን ደግሞ ከቀጣዩ ህይወታችን አንጻር ስናየው ደግሞ ዋጋው ቀጣይ ህይወታችን ይበልጣል አይደለ? ስለዚህ እናንተ በቀጣይ ሰርታችሁ ምንም ብላችሁ ቀላል ነው እያልኩ አይደለም። ማንም ሰው መካድ የለበትም። ግን ሁለት ሞት መሞት የለብንም።
አይደል? እዛ ጋር ገንዘብሽን ላብሽን አተሽ ድጋሚ ትዳርና የፍቅር ህይወትሽን ማጣት አለብሽ ብዬ ስለማላስብ ነው። ያ የበለጠ ስለሚያም ማለት ነው። ስለዚህ እሱም የትዳር አጋርሽም ይሄን ይረዳል፣ ከጎንሽ ይሆናል ብዬ ስለማስብ እናንተ ሰርታችሁ ገና ልጅ ነሽ አንቺም እና ብዙ ነገር ከፊታችሁ አለ። ስለዚህ በነበረው ነገር ላይ እየታመሙ መኖር ተገቢ አይደለም። ስለዚህ መፍትሄ እንፈልግለታለን። መፍትሄ መፈለግ ጥሩ ነው። ከህግ አንጻርም ከምንም ሄዶ መፍትሄ መፈለግ በጣም አሪፍ ነገር ነው። ከዛ ውጪ ግን እናንተ ሊበጠብጣችሁ አይገባም ብዬ አስባለሁ። ቀላል አይደለም፣ ግን አንዴ ሆኗል። ከዚህም የባሱ ነገሮች ስለሚሆኑ እናንተ ተረጋግታችሁ ህይወታችሁን መቀጠል አለባችሁ ብዬ አስባለሁኝ። በሌላ ጊዜ በሌላ እንግዲህ ጉዳይ ላይ በምናግዛችሁ ጉዳይ ላይ እንገናኛለን። መልካም ጊዜ ይሆንልሽ።
እኔም አመሰግናለሁ። መልካም ጊዜ ይሁን።
እንግዲህ ተመልካቾቻችን ባለታሪካችን ቅድም እያለች ለፈርኒቸር ቤቱ ደውለን ነበረ፣ ስልክ አልተነሳልንም ነበር። ከዛ text ም እንዳረኩ ነግሬያችሁ ነበረ። ከዛ በኋላ እሷ ከሄደች በኋላ ያው ቀጣዩን ስራችንን በምሰራበት ጊዜ በጣም በተደጋጋሚ ደውሎልኝ ነበረ እና ያው ማንሳት ስላልቻልኩኝ አሁን ግን ያው ተመልሼ ድጋሚ እስቲ ደውልለታለሁኝ እና ያለውን ነገር እንሰማለን ማለት ነው። ጤና ይስጥልኝ።
ሰላም ነው ወንድም፣ እንዴት ነህ?
እግዚአብሔር ይመስገን። በጣም ይቅርታ ስልክ አዎ ደውዬልህ ነበር፣ ስልክ አላነሳውልህም፣ ሌላ ቀረጻ ላይ ነበርኩኝ፣ ለዛ ነው። እንዴት ነህ?
አለን፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። አንዲት ባለ ታሪክ መታለች እኔ ጋና ምንድን ነው የሆነው? ምንድን ነው የተፈጠረው? እንግዲህ በእናንተ በኩል ያለውንም ነገር ማጣራት ስላለብን እና ገለልተኛ እንደመሆናችን መጠንም በእናንተ በኩል ያለው ነገር ምንድን ነው የሚለውን ለመስማት ነው።
አዎ ወንድም፣ እኔ አልካድኳትም፣ ምንም አላልኩም። እኔ ጋር ያለው እውነት ምን መሰለህ፣ ከዛ ጋር ከእሷ ጋር even በመተባበር ሁሉ እንደ ወንድመት ነበር እንትን ስንል የነበረው። ከዛ በዓል ሲደርስ 10 ቀን ሲቀረው እንድጀምርላት ስራውን ቀድማ ነበር ያዘዘችው እና እንድጀምርለት ስራውን ተስማምተን ነው እንትን ያልኩት። ከዛ ልክ እኔ በዓል አካባቢ ሲደርስ አሁን ከምሰራበት ቦታ አከራዮቼ ጋር አልተስማማውም ነበር ማለት ነው። የእሷ ስራ የተጀመረ ምናምን ብዙ even ከ80 ከ70% በላይ ስራ ያለቀለት ውስጥ ነበር። ከዛ እኔ ከአከራዮቼ ጋር ባለመስማማት ምክንያት ቤቱ ተዘጋብኝ። ቤቱ ሲዘጋብኝ ነግሬያታለሁ፣ አስረድቻታለሁ። ለጓደኛዋም ደውዬ አስረድቻታለሁ። እኔ ቤት ተዘግቶብኛል፣ ታገሽኝ። አሁን መች መሰለህ የተዘጋብኝ የበዓል ሰሞን በ29 ነው ምናምን በ30 ነው የተዘጋው። ከዛ እንደዛ ሲዘጋ እንስማማለን እየተባለ ምናምን የፍርድ ቤትም ስለተያዘ እቃውን ማውጣት አልቻልኩም ማለት ነው። ከዛ እኔ ምን አማራጭ ያዝኩኝ መሰለ፣ ባለፈው በ20 ምናምን እኔ ደወልኩላትና እኔ ምንም እንትን አልልም፣ አንቺም ችግርሽን እረዳለሁ፣ እንደዚህ ደግሞ እያዘንሽ እንደዚህ እኔም እንጀራ አይከፈትልኝም፣ ስለዚህ ታገሽኝና ከእንደገናም ሰርቼ ላስረክብሽ ምናምን ብዬ ቀጠሮ ሰጠዋት። ከዛ እሷም እዚህ መታ ነበረ፣ ግን ስራውንም በቃ ምንም እንትን ማስኬድም አልቻልኩም። አንደኛ ነገር ያም ውስጥ የተጀመረ ምናምንም እቃ ስላለ financially ም ጠንካራ አልነበርኩም። ከዛ ምን አደረግኩኝ መሰለ ወንድም፣ አሁን ጠዋትም ልጁን ባለቤቷን አውርቼው ነበረ። ቢያንስ እንኳን እስከ ዛሬ 9 ነው 10
አዎ እንደዛ አካባቢ።
አዎ። እና ቢያንስ እንኳን 10 ቀን ስጡኝና አሁን የጀመርኩትን ስራ ሰርቼ ልስጣችሁ። ለምን ፈርኒቸር ማለት ብዙ ካፒታል የሚፈልግ ስራ ነው። እኔ 5,000 4,000 ብር ከአንድ እቃ እያተረፍኩ ግን ብዙ invest ታደርግበታለህ ስራው ላይ ማለት ነው። እኔም ብር ጠይቄያቸው ነበረ። አልሰጥም፣ ለአንተ ምንም አንሰጥህም፣ መጀመሪያ ጨርስልን አሉኝ። እውነት በሀቅ ነው ምናምን። ከዛ እሷ ጋር ደግሞ ስደውል ማለት ነው overly ተናዳለች፣ emotional ሆናለች። ይገባኛል፣ ከባድ ነገር ነው። እና እንደዛ ስለምትሆን በቃ እርግማን ነው የምትለቅብኝ። እኔ ራሱ ህይወቴ ተጎድቷል። በቃ አይምሮ ራሱ እንደዚህ ይጎዳል።
ቅድም ራሱ በጣም ነው የተናገረችኝ። እኔ አልቅሼ ራሱ አልወጣልኝም። በእውነት ኪዳነ ምሕረት ምስክሬ ነች ነው የምልህ ወንድሜ። ሰርቼ መስጠት ነው የምፈልገው፣ ሌላ ምንም ነገር አልፈልግም። እኔ እንደዚህ የምትናገረው ከልቧ ስለሆነ እኔን ራሱ እየተሰማኝ በቃ እንቅልፍ ራሱ እያጣሁበት
እኔም እንደው
ልጁንም ሳወራው ማለት ነው እሱም የሚለኝ በቃ ከእሷ ጋር አውሩ፣ እሷ emotional ነች፣ ምንም አይነት ትክክለኛ መልስ አትሰጠኝም።
አዎ እንግዲህ እኔ ጋም ከመጣች በኋላ ያው ነገሮቹን ልክ አሁን አንተ በተረዳበት መልኩ ነው።
ቢያንስ እንኳን
ትክክል ነህ። ምክንያቱም ያው ነገሮች emotional ያደርጋሉ። ያው ፕሮግራም ነበረኝ ስትል፣ ፕሮግራሜ ቀረብኝ ስትል፣ ያው እንደ ሰውኛ ስናስበው emotional ሊያደርግ ይችላል።
እኔ በጣም አዝኛለሁ።
አዎ
እኔም ፈተና ውስጥ ሆኜ ነው አሁን እቃ ሰብሬ እንኳን እንዳላወጣ ፍርድ ቤት የያዘው ምንም ነገር ማድረግ አልችልም።
ይሄን ነገር ግን ነግረሃታል። አንተ ለእሷ ይሄን ነገር ነግረሃታል። ይሄን ነገር አስረድተሃታል።
ይሄ እግዚአብሔር ምስክር voice ራሱ ለጓደኛዋ ራሱ ይላኩለታል።
በጣም ጥሩ። አንደኛ እሺ፣
ግን እሷ ይኸው ልንገርህ already አይምሮ ውስጥ ያለው እንደ አጭበረበርኳት ነው የምታስበው። ስለዚህ ምንም አይነት ይኸው ቅድም ራሱ ደውዬላት እርግማን በእርግማን አንድ ላውራሽ አንተም ማውራት አልፈልግም በቃ ለምን ታለቅሻለች።
አዎ
ቤት ውስጡ ለሀዘን ይግባ አይለፍልህ ምናምን። ይሄ እኔ ክርስቲያን ኦርቶዶክስ ነኝ እና ይህ ወደ እኔ እንደሚመጣ አውቀዋለሁ። የሰው ልጅ እንባ ነው
አዎ እሺ።
እና እኔ ራሱ
እኔ አንድ ሁለት ጥያቄዎችን ላንሳልህና ነገሮችን መቋጨት እንችላለን ብዬ አስባለሁ፣ ማስተካከል እንችላለን ብዬ አስባለሁ። ምክንያቱም ምናልባት ያው እኔ በዚህ ስራ ያው ይሄን ሚዲያም ካወቅከው እዚህ ስራ ላይ ብዙ ዓመት ቆይቻለሁና ነገሮችን ማስተካከል እንችላለን።
እሺ አዎ አዎ
ዋናው ነገር ቅንነት ነው ብዬ አስባለሁ።
አዎ
የኔ አንድ ሁለት ጥያቄዎች ምን መሰሉ? የመጀመሪያው ጥያቄ 6 ወር ሙሉ ለምን ቆየ ማለት ነው።
ድምፅህ ወንድም ርቋል። ድምፅህ
እሺ፣ የመጀመሪያው ጥያቄ 6 ወር ሙሉ ለምን ቆየ? ምክንያቱም እነዚህ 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 ስራዎች በዚህ ጊዜ እናስረክባለን ብለው ሰዎች በዛ ባሉት ጊዜ የሚያስረክቡ ሰዎች አሉና እሷ ያዘዘቻቸው እቃዎች ደግሞ ተራ በተራ ነው ያዘዝኩት አለችኝ።
አዎ
ተራ በተራ ነው ገንዘቡም የገባው፣ ያዘዝኩትም ተራ በተራ ነው አለችኝ። እና መጀመሪያ ለምን 6 ወር ቆየ? የመጀመሪያው ለምን 6 ወር ቆየ? የመጀመሪያው ጥያቄ ማለት ሳያልቅ ይሄን ያህል ጊዜ ሳያልቅ ለምን ቆየ?
አይደለም ይኸው በምን መሰለ የተስማማ ነው ከ6 ወር በፊት ማለት ነው። ሁሉንም voice ም እልክልሃለሁ ከፈለክ።
እሺ
እኔ ስራዎቹ ከ10 እስከ 15 ቀን ነው የሚፈጅባሽ። ከዛ በላይ አልጠይቅሽም። ቀላላል ስራዎች ናቸው፣ ዲዛይኖቹም የሚከብዱ አይደለም። እና ልክ ልትመጪ ስትይ 15 ቀን ምናምን ጊዜው ሲኖር እሷም የምትመጣበት ቀን እርግጠኛ አልነበረችም ወንድም። እና ወይ ፋሲካ ወይ ከፋሲካ በኋላ ነው እመጣለሁ ያለችኝ።
እሺ
እና ልክ እዛ ስትመጪ ደውዪልኝና በቃ አሁን ስራውን ጀምር በይኝ አልኳት።
እሺ
በዛ ነው የተስማማ ነው ከእሷ ጋር ማለት ነው።
በዛ ነው።
ከዛ እቃው ተገዝቶ ምናምን ቁጭ አለ። በላከችልኝ ቀብድም ሁሉ ነገር ተቀምጦ ቁጭ አለ። ጨርቁም ምናምን ጨርቅ እኛ ሀገር ችግር ስላለ ሌላ አይነት color እና ራሱ እንዳይሆን እሱን አስቀድመን ሁሉንም ነገር ገዝተን ያስቀመጥንላት ማለት ነው። ከዛ በኋላ ልክ ልትመጣ እንደዚሁ 10 ቀን ሲቀራት ምናምን ደወለችና ጀምረው አለች። እሺ ችግር የለውም ባል እንትን ጓደኛዋ ጋርም ደውዬ እንደዚህ እንደዚህ አይነት ቀን እንደዚህ እንደዚህ በትወስዳላችሁ ምናምን ተባባለን እና ጨረስን። እኔ ስራውን already እየሰራው ጀምሬዋለሁ። ያለቁላት ስራዎችም አሉ። ግን አጋጣሚ ሆኖ ከአከራዬ ጋር ባለመስማማታችን ምክንያት ያ ነገር ተፈጠረ መሀል ላይ ማለት ነው።
ስለዚህ አሁን ንብረቶቹ ማለት የሰራህላት የቤት እቃዎች በፊት ሰራበት የነበረው ቦታ ላይ በተፈጠረው ከአከራይ ጋር በተፈጠረው አለመግባባት ታሽገው ቁጭ ብለው ነው። ግልጽ አድርግልኝ ለኔ።
አዎ አዎ። እኔም ከዛ በኋላ እንደዚህ በጣም aggressive እልኸኛም እርግማኑ ሲጀምር በቃ አይ እንደዛ ከሆነ ከአዲስ ሰርቼ አስረክብሻለሁ። ስራውንም ጀመርኩት። በቃ በአጭር ጊዜ ውስጥ እኔ ቢወጣ ያኛው ሲከፈት እኮ ለእኔ ይጠቅመኛል መልሼ እሸጠዋለሁ ብዬ ከእንደገና ስራውን አስጀመርኩላት ማለት ነው።
እሺ አዎ ትክክል። እሺ አሁን ምን ላይ ነው ያለው የእሷ ስራ?
ከዛ ይኸው ልንገርህ አሁን የሚቀረው ትንሽ 3 ቁምሳጥን፣ dining table እና ይሄ የመጨረሻ ላይ kitchen ሜትር ከ60 የምትሆን kitchen ነው የሚቀረው።
ምን ምን አልቋል?
እኔ ይኸው አሁን ምን አለ መሰለህ ወንድም፣ ሶፋ፣ አልጋው፣ ይሄ የ TV stand ኡ ምናምን አሁን እነዚህ የምጠራልህ ማለት ነው።
ያለቀ ምን ምን አላት?
Almost አሁን ሶፋው ፍራሽ ማድረግ ነው የሚቀረው። TV stand ኡም የ finishing ቀለም ስራ ነው። ይሄ ብረቱ golden ይቀባል። ሳጥኑ ምናምን አልቆ ብረት አለች እሷ ቀለም መቀባት ቢያንስ almost አሁን የጠቀስኩልህ አለቀ ያልኩ ማለት ነው 85% 90% ስራው ያለቀ ነገር ነው። አሁን እኔ ከእሷ ጋር እንስማማም ብዬም የደወልኩላት ቢያንስ እንኳን አንድ 10 ቀንም 8 ቀንም ስጪኝና ሰርቼ ላስረክብሽ
እሺ
ነበር። ለምን አሁን እኔም አስበው ከእንደገና እየጀመርኩ ስለሆነ financially ትዳከማለህ። አሁን እኔ አሁን እዚህ ታሽጎብኝም ቢሆን የቤት ኪራይ የታሸገበትን እኔ ነኝ የምከፍለው ከተፈረደ ማለት ነው። ብዙ ነገር ችግር ውስጥ ነው ያለሁት እና እንደ ወንድምሽ አስበሽኝ አትርገሚኝ። ስትረግሚኝ ይባስ ፈተናው እየበዛ ነው የሚመጣው። አትርገሚኝና ተባብረን እንጨርሰው ነው የኔ ሀሳብ ማለት ነው።
እንደዚህ እኔ እንደዚህ ማድረግ እችላለሁ።
አንተም እንግዲህ
ምክንያቱም እኔ አሁን ለሁለታችሁም ያው ትልቁ ነገር balance ማድረግ፣ ያው እሷ በእሷ በኩል ያለውን ነገር ተናግራለች፣ አንተም በአንተ በኩል ያለውን ነገር አሁን balance ማድረግ ነው ያለብን ነገሮችን ለማስተካከል ማለት ነው። ማንም ሰው መቼም የሰውን ሀቅ ወስደን እንዳልከው ነው ቅድም ህይወታችንም አይስተካከልም። በነገራችን ላይ መንገዳችን የተቃና አይሆንም። አዎ፣ ስለዚህ 10 ቀን እኔ አሁን ይሄን ያህል ቀን በለኝ እስቲ አሁን፣ ምክንያቱም ከዛ እኔ እመጣለሁ። ምክንያቱም አሁን
እኔ ማለት ነው እስከ 22 እስከ 23 ከሰጠችኝ ዛሬ 10 ነው። እኔ እስከ 22 እስከ 23 ከሰጠችኝ ሰርቼ ላስረክባት። የጓደኛዋም ሌላ ትዕዛዝ አለ። ጓደኛዋንም አውርቻታለሁ። አሁን ጓደኛዋ ምን ትላለች? እኔ አሁን እቃውን አልፈልግም ይቆይልኝ ነው የምትለው። እሷ ደግሞ አይ እሷን ካልወሰድኩኝ እኔ ያን እንትን የኔን ብቻ አልወስድም ነው የምትለው።
ተወው።
እኔ even እንደዚህ ኪዳነ ምሕረት ምስክሬ ነች ወንድሜ። ቀሪ ብር አለ እሷ ጋር ማለት ነው። እሱን ወላ አትስጪኝ፣ እኔ ብሩ አይደለም የሚያሳስበኝ፣ እሱን አትስጪኝ፣ ከፈለግሽ ግን እቃውን ሰርቼ በሰላም ልስጥሽ፣ አትርገሚኝ ነው ያልኳት።
በቃ እንደዚህ ማድረግ እችላለሁ እኔ። ምክንያቱም አሁን ይሄን ያው የኢትዮጵያ ሕዝብ በሙሉ አብዛኛው ያው ምናልባት ያው ፕሮግራሙን ካወቅከው ብዙ ሰው የሚመለከተውም ስለሆነ ልክ አንተን እንደዚህ እንደሰማው አንተን እንደዚህ አድርግ በቃ በዚህ ቀን እንዳልኩ እሷንም እንደዚህ አድርጊ ማለት እችላለሁ። ስለዚህ ዋናው መፍትሄ ስለሆነ የምንፈልገው ማለት ነው። እስከ 22 ድረስ ምንም ችግር የለውም። አንደኛ ትጠብቃለች። ሁለተኛው ነገር ደግሞ የቀረባት ክፍያ ካለም የቀረባትን ክፍያ ደግሞ መክፈል አለባት፣ ትከፍላለች። ምክንያቱም ማንም ሰው ቅድም አንተ የእሷን ሀቅ አትውሰድ እንዳልኩት ሁሉ እሷም ያንተን የሰራህበትን ሀቅህን መውሰድ አለባት ብዬ አላስብምና ተገቢም ስላልሆነ ይሄን እሷን ነግራታለሁ። ይሄው እንግዲህ ምናልባት ይሄን የሚያዩም ሰዎች ነገ ደግሞ ያው ትልቁ ነገር ምንድነው? ቅድም እንዳልኩ በመነጋገር ውስጥ የምናመጣው መፍትሄ ዋጋ ያለው ነው። ነገ አንተ ጋር መጥተው ሰዎች ስራ ማሰራት ቢፈልጉ የሆነ ነገር ማድረግ ቢፈልጉ እንኳን አየህ ይሄ የተፈጠረው ምክንያት ይሄ ስለሆነ እንጂ ሌላ አይደለም የሚለውን ነገር መስማታቸው ጥሩ ነገር ነው ብዬ አስባለሁ። ግን አንድ ጥያቄ ሳልጠይቅህ ማለፍ የማልፈልገው ነገር አድራሻክ ላይ እንዳለ ያየሁትኝ ስልክ ቁጥር ብቻ ነው። Location የለም፣ ቦታ የሚያሳይ አንተ እዚህ ቦታ ነው ይሄ የ furniture company እዚህ ቦታ ነው የሚል እንትኖችን አላየሁኝም። እና ለምንድነው እዛ ጋር ያላደረግከው? ህጋዊ ንግድ ፍቃድ ኖሮ ነው የምትሰራው?
አዎ ንግድ ፈቃድ አለኝ፣ እሱንም እልክልሃለሁ። እንትንም አሁን location ማለት ነው ከዚህ በፊት የምንሰራበት ቦታ መንግስት ለእንትን ፈልጎት አሽጎብን በ3 ቀን ያስወጣን ማለት ነው። ከዛ በኋላ ከዛ ከወጣን በኋላ እዚህ የተከራየሁበት ሚኒሊክ ሆስፒታል ዝቅ ብሎ ነበረ እና እኔ እሷን ስራዋን የተቀበልኳት ማለት ነው እዛ እያለሁ ነው።
እዛ የመጀመሪያው ላይ
አዎ ታውቃለች፣ እሱም እዛ እንደሆነ ማለት ነው ቦታው ምናምን። Even የሚገርም ነገር ወንድሟ መጥቶ ራሱ ወንድሟ አይቶት ስራችንን አይቶት ወዶት ምናምን ነው ያዘዘን ማለት ነው።
በጣም ጥሩ።
አዎ እኔ አሁን
እኔ እንደዚህ ማድረግ እችላለሁ። እንግዲህ አንተ ይሄን ነገር በትክክሉ ባልከኝ ቀን በዚህ ጊዜ ጨርሰህላት እሷም የቀረባትን ነገር ከፍላ እቃችሁን ስትሰጣት እኔ እመጣለሁ፣ እናንተ ጋር እገኛለሁኝ። አንደኛ፣ ሁለተኛ ደግሞ በቃ ሰዎች አሁን ዋናው ነገር ስራ ከመጣልህ አንተም ማገገም ትችላለህ ብዬ አስባለሁ። ያው ያን የተፈጠሩብህ ነገሮች ምናልባት financially ምንም ጥያቄ እኮ የለውም ጎድቶክ ሊሆን ይችላል። ስለዚህ ይሄን ነገር ደግሞ ማስተካከል የምትችለው ትዕዛዞችን ስትቀበል ስትሰራ ነው፣ በታማኝነት ስትሰራ ስለሆነ አንተ ይሄን ነገር ቃልህን አክብረህ በዚህ ባልከኝ ቀን ካደረክ እኔ ደግሞ ቃል ምገባልህ በዛን ጊዜ እዛው መጥቼ ያንተን የፈርኒቸር ድርጅት ሰዎች እንዲያዩት፣ በመላው ዓለም ያሉ ሰዎች እንዲያዩት ማድረግ እችላለሁ። ስለዚህ ይሄን በነፃ ነው ያደርግላችኋለሁ ማለት ነው። ስለዚህ አንተ ግን ቃልህን አክብረህ ይኸው በኢትዮጵያ ሕዝብ ፊት ነው፣ ሰዎች ያዩታል። ይሄንን ቃል የገባህልኝን ቃል አክብረህ በዛን ቀን እንገናኝ። እኔ በዛን ቀን እመጣለሁ። በ22 አካባቢ እንደዛ ነው ያልከኝ መሰለኝ አይደል?
22፣ 23፣ 22 ምን ቀን ነው? 23 በቃ እኔ ሁሉም ነገር ጨርሼ ያለውን ነገር አስረከባታለሁ።
በጣም ጥሩ። ያኔ ሚኒሊክ ነው የምመጣው፣ ሚኒሊክ ነው የምንመጣው። ስለዚህ ለእሷ ምን እነግራታለን? አሁን እነግራታለሁ። ለእሷም በቃ ይሄን ቀን ጠብቂ እላታለሁ። እስከዛ ጊዜ ድረስ ምንም አይነት ይሄ መረጋገም እንትን ማለት ምንም ነገር ስለማያስፈልግ እሱን ነገር እነግራታለሁኝ። እሷም በዛ መሰረት ትጠብቅሃለች። እኔም እመጣለሁ፣ በዛን ጊዜ እኔም እመጣለሁ፣ እገኛለሁ። እንዳልኩ የቻልኩትን ነገር አደርጋለሁ። በርታ። በሀቅ የሚሰሩ ሰዎች ነው እኔ የምፈልገው የምወደውም። ስለዚህ ያ ነው መሆን ያለበት። የተፈጠረውን ነገር ግን ምናልባት ያው እሷም በዛ ደረጃ ስለተረዳች ትክክል ናት፣ ገንዘቧን ነው። ስለዚህ ትክክል ናት እሷም።
እኔማ እረዳለሁ። 5 ሳንቲም አንድ ብርም ለምን አትሆንም? የሰው ሀቅ ሀቅ ነው እና እኔ ይቅርታ ነው የምጠይቃት። እኔ እውነት ቀሪ ብርም ባትሰጠኝ እኔ ችግር የለውም። እውነቴን ነው፣ ከልቤ ነው የምልህ። ግን እርግማኗን እንትኗን ታንሳልኝና እኔ ተንበርክኬም ቢሆን ፈጣሪ ምስክሬ ነው፣ ይቅርታ መጠየቅ ነው የምፈልገው።
ችግር የለውም። ይኸው ይሄ voice ይሄን መልእክት ይደርሳታል። እሷም ይሄ ፕሮግራም ሲለቀቅ ታየዋለች። ቅድም እንዳልኩ እንግዲህ እሷን ቅድም ብትኖር አገናኛችሁ ነበር። አሁን ግን እሷ ከወጣች በኋላ ነው አንተ የደወልክልኝና ግን እሷ አሁን ቤት ሄዳለች። ደውልላትና በዛን ቀን እቀጥራታለሁ። ያለውን አሁን ያልከውን እርግማኑን ያ ሁሉንም ነገር እንድትተውና ነገሮችን በትዕግስት እንድትጠብቅ አደርጋለሁኝ። ስለዚህ አንተንም እንግዲህ ልክ እሷን እንደምላት እንደዚህ አድርጊ እንደምላት አንተም ደግሞ ቃልን አክብረህ በቃል መሰረት ከተገኘህ ደግሞ እኔ ደግሞ ለሁለታችሁም የሚሆኑት ነገሮች እኛ የምንችለውን ነገሮች ደግሞ ለማድረግ ዝግጁ ነን ማለት ነው። መልካም ጊዜ ይሁንልህ። አመሰግናለሁ። ቻው።
ቻው። እሺ፣ መልካም ቀን።
አሜን። እንግዲህ ተመልካቾቻችን በነገራችን ላይ ያው እዮሃ ሚዲያ የሁላችሁ ሚዲያ ነው የምንልበት አንዱ ምክንያት ይሄ ነው። የሁላችሁም ነው። ሁላችሁንም እኛ በገለልተኝነት ነው ማገልገል የምንፈልገው፣ የምናገለግለውም በገለልተኝነት ነው። አሁን በእሷ በኩል ሆነን ቅድም ስንሰማ ተናግረናል አይደል? ይሄ መሆን የለበትም ተገቢ አይደለም ምናምን የሚለውን ነገር በሱ በኩል ያለውን ደግሞ ነገር ሰማን። ያው balance ማድረግ ነው ትልቁ ነገር። እውነት ያው ስራው ተዘግቶ ነገሮች በዛ ደረጃ ሆኖበት ቢሆን መረዳት አለብን ብዬ አስብ። ቢቃጠልስ አሁን አንዳንዴ እንደዚህ አይነት በተለይ እንትኖች ፋብሪካዎች እኮ የእሳት አደጋ የብዙ ነገር አደጋ ይደርስባቸዋል እና balance ማድረግ ነው ትልቁ ነገር እና አልካደም ባለታሪካችንን በዚህ አጋጣሚ እሷም ይሄን ስታይ ደስ ይላታል ብዬ አስባለሁ። አልካደም ቀን ስጡኝ ነው ያለው። ይሄው ጊዜው ደግሞ 20 ምናምን ቀን ማለት በጣም ቅርብ ነው። ስለዚህ በዛን ቀን ተገናኝተን ሁላችንም እሷም ካለችበት መታ አብረን ሆነን ሄደን ንብረቷን የቤት እቃዎቿን በሙሉ ትረከባለች ብዬ አስባለሁኝ። ተመልካቾቻችን አብራችሁን ስለነበራችሁ ደግሞ በጣም አመሰግናለሁ። በሌላ ጊዜ በሌላ ታሪክ እንገናኛለን። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።